ብሔራዊ ኩራትና ሀገራዊ አርማችን የሆነውን ታላቁን የኢትዮጵያ ህዳሴ ግድብ የመጀመሪያ ዙር ኤሌክትሪክ ማመንጨት የሚችልበት ምዕራፍ ላይ ያደረስነው ሀገራችን ዘርፈ ብዙ ችግሮች ውስጥ ባለችበት ወቅት መሆኑ ዛሬም ኢትዮጵያውያን በአንድነት ስንተባበር ዓለምን የሚያስደምሙ ስኬቶችን መቀዳጀት የመቻላችን ምስክር ነው ብለዋል የድሬዳዋ ከተማ ነዋሪዎች በተወያዩበት ወቅት።
የኩራት ምንጭ ነው። ይሄ በየክፍለ ዘመናቱ የሚያስደንቁ ነገሮች ያሉት ህዝብ ነው። በሁሉም ዘመናት ሌላው ዓለም የሚደነቅባቸው ነገሮች ይኖሩናል። ይሄ የሚያኮራ ነው። አንዱ የኩራት ምንጭ ተብሎ የሚወሰደው ይሄ ነው። ኢትዮጵያውያን በችግር ውስጥ ብንሆንም አንድ ትልቅ ነገርን ማሳካት እንደምንችል የተለመደ ሆኖ መጥቷል። አሁን የአድዋንም ብናነሳ ሌሎቹንም ቅርሶቻችንንም ብናነሳ በደንብ ሰልጥነን ዘመናዊ ሆነን ህዝባችን በየቀኑ እየበላ እየጠጣ ባለበት ዘመን የተሰሩ አሉ። የሆኑ ችግር ውስጥ እንሆናለን፣ ግን ከፍ ያለ ነገር ዓለም የሚያደንቀው ነገር እንሰራለንና።
ታላቁን የኢትዮጵያ ህዳሴ ግድብ ግንባታ በማጠናቀቅ ለሀገርና ለትውልድ የሚሰጠውን ዘርፈ ብዙ ትሩፋቶች ማውረስ መቻል የአድዋን ድል ተቀዳጅተው ነፃነትን ያወረሱንን የጀግኖች አባቶቻችንን አኩሪ ታሪክ መድገም ነው ብለዋል የውይይቱ ተሳታፊዎች።
ወደ ብሩ ነገር ለምን አንገባ? ሰው እኮ ለሀገሩ ህይወቱን ነው የሚሰጠው። ህይወቱን እየሰጠ ነው ያለው። ነገ ለሚመለስልህ ብድር፣ ይሄ እኮ ብድር ነው ባይዘው ነገ የሚመለስልህ ነገር ነው፣ ያውም ወልዶ የሚመለስ ነገር። ስለዚህ የምር እንሁንና እኛ ኢትዮጵያውያኖች ነን። ማድረግ የፈለግነውን ነገር ሁሉ ማድረግ እንችላለን። እኛ ትልቆች ነን፣ ትልቅንም ነበርን። አመሰግናለሁ።
ለውይይቱ የመነሻ ጽሑፍ ያቀረቡት የድሬዳዋ ዩኒቨርሲቲ መምህር ሱራፌል ጌታሁን ግድቡ ሙሉ ለሙሉ ሲጠናቀቅ ኢትዮጵያ በየዓመቱ ከ6.8 ቢሊዮን ዶላር በላይ ገቢ እንደምታገኝ ገልጿል።
ኢትዮጵያ ተጠቃሚነት ከ6.8 ቢሊዮን ዶላር ያላነሰ እንደሚሆን ይጠበቃል። የግድብ ተጠናቆ ወደ ኢኮኖሚ እንቅስቃሴ ከተቀየረ ማለት ነው። ሌላው ኢትዮጵያ ብቻ ሳይሆን ሱዳን በ1.11 ቢሊዮን ዶላር ገቢ እንደምታገኝ ይተነበያል። ግብፅም የ173 ሚሊዮን ዶላር ኢኮኖሚ ጥቅም ተቋዳሽ የምትሆንበት እድል በባለሙያዎች ትንተና ተተንትኗል። በተለይ ደግሞ ሱዳን የጎርፍ ተጋላጭነትን ቀንሶ የካፒታል ክምችቷ እንዲያድግ አስተዋጽኦ ያበረክታል። የደለል ክምችትን በመቀነስ የሱዳን የውሃ ኃይል ማመንጫዎች አቅም እንዲጨምር የህዳሴ ግድብ ዘርፈ ብዙ ጠቀሜታ ነው ያለው።
በድሬዳዋ አስተዳደር ለታላቁ የህዳሴ ግድብ ግንባታ ቀሪ ምዕራፍ ማጠናቀቂያ ቀጣይ የአንድ ሳምንት የቦንድ ግዢ ሳምንት በመሆኑ ህብረተሰቡ የተለመደ የነቃ ተሳትፎ እንዲያደርግ ተጠይቋል። ለኢቲቪ ዜና ዳንኤል አማረ ከድሬዳዋ።